አቶ መንሱማ ማሆ በሐዋሳ ከተማ አስተዳደር የሐዌላ ቱላ ክፍለ ከተማ አላሙራ ቀበሌ ነዋሪ ናቸው። ይህ የአላሙራ ተራራ መልክዓ ምድር ለጎርፍ የተጋለጠ መሆን ባለፉት ዓመታት ብዙ ፈተናን አይተዋል። ከቅርብ ጊዜ ወዲህ እየተከናወኑ ባሉ የአካባቢ ጥበቃ ስራዎች ግን አካባቢው እያገገመ እነርሱም ከስጋት ተላቀው በጓሯቸው አትክልትን መትከል ጀምረዋል።
Tennenni qole kaeti lolahu lowo jajja huna lowo jajja huneenna gide.
በዚህ በድርቅ አኳያ እኛም እርዳታ ውስጥ ገብተን ነበረ ከዚህ በፊት። አሁን ደግሞ እርከን መስራት ከተጀመረበት ጊዜ ንብረት አግኝተናል፣ እንሰት አግኝተናል፣ በቆሎ አግኝተናል። ለውጥ አለ።
Labbaga ko darajiniti lolahunni qarriniti iillitinohu.
በሐዋሳ ከተማ አስተዳደር የአንድ ጀንበር የችግኝ ተከላ መርሃ ግብርም በዚህ የአላሙራ ተራራ ላይ ተካሂዷል። በከተማ አስተዳደሩ በዚህ ዓመት ከታቀደው የ3.6 ሚሊዮን ችግኝ እስካሁን 2.2 ሚሊዮን ችግኝ ተተክሏል የሚሉት የከተማ አስተዳደሩ ግብርና መምሪያ ኃላፊ አቶ አበባየሁ ላሊማ ይህ የአንድ ጀንበር መርሃ ግብርም ይህን የተጎዳ ቦታ የመጠገን ዓላማ ይዟል ብለዋል።
ወደ 2.2 ሚሊዮን የሚሆን ችግኝ ተተክሏል እስካሁን። እቅዳችን 3.6 ሚሊዮን ነው። በአጠቃላይ 400 ሺህ ችግኝ በዚህ ዕለት ይተከላል። ይሄ አካባቢ በተለየ ሁኔታ ስያሜው ራሱ ጨሬ ነው የሚባለው። ጨሬ ማለት በሲዳምኛ ኮረታማ ወይም ድንጋያማ ቦታ ነው። ይህንን ማልማት ጀምረን አሁን ወደ ማጠቃለሉ ነው። አሁን ወደዚህ የሚታዩት ችግኞች ከዚህ በፊት የለሙ ናቸው፣ አድጓል።
የአላሙራ ተራራ ትልቅ የቱሪዝም አቅም የመሆን እድል ያለው ሀብት ነው የሚሉት የከተማ አስተዳደሩ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ተራራውን በማልማት አካባቢውን የመጠበቅ ስራ የቀጣይ ጊዜ የቤት ስራ ነው ብለዋል።
እንደ ታቦር ተራራ ይህንንም አላሙራ ተራራን ወደፊት አልምተን የቱሪዝም መዳረሻ እንዲሆን፣ የተጠበቀ ቦታ እንዲሆን የማድረጉ ስራ እቅድም ስላለን በዛውም በተራራው ላይ ችግኙ እየተከል የተጠበቀ እንዲሆን፣ አረንጓዴ ለም እንዲሆን፣ ለከተማችን ሌላ ውበት እንዲሆን የማድረጉን ስራ እየሰራን ያለ ነው። ይህ አካባቢ ቀጣይ አስቸጋሪ አካባቢ ሆኖ ሳይሆን ለም አካባቢ ሆኖ የሚቀጥል ነው የሚሆነው።
ባለፉት ጊዜያት በተከናወኑ የችግኝ ተከላ ፕሮግራሞች ተራራው አሁን ተስፋ ሰጪ ለውጦች እየታዩበት ነው የሚሉት የግብርና መምሪያ ኃላፊው አቶ አበባየሁ ላሊማ ህብረተሰቡም ለአካባቢ ጥበቃ ስራው የሰጠው ትኩረት የሚደነቅ ነው ብለዋል።
ዝም ብሎ ተከላ ብቻ ሳይሆን እርከን ተሰርቶበታል። አሁን ይሄ የድንጋይ እርከን በየቦታው ተሰርቷል። ስለዚህ ጎርፍ ሲመጣ እዛው ይቀራል፣ አፈሩም እዛው እየቀረ የድንጋይ እርከን ስላለ የአፈር የውሃ ጥበቃውም እዛው ተሰርቷል፣ ችግኝ ተተክሏል። አሁን ከመጪው ዓመት ስንመጣ በጣም ደስ የሚል አካባቢ ሆኖ ነው የምናገኘውና ማህበረሰቡ በጣም ፍላጎቱ አለው።